ለመሞት ዝግጁ ነህ?
Any time ብሄድ እኔ የት እንደሚሄድ አውቃለሁ። አሁን ሞት በጣም ነው የምትፈራው ሀፍሳ ይሉኛል comment ላይ።
ሞት ማይፈራ አለ እንዴ? በጣም ነው የምፈራው።
ለምን የምትፈሪው?
ምንም ጥሩ ስራ ስለሌለኝ።
ጥሩ ስራ ያለው አለ እንዴ?
ማንም የለም። ማንም እርግጠኛ አይደለሁም የምልህ።
አዎ፣ እርግጠኛ ያልሆንሽበት reason ስጋ ለባሽ በጠቅላላ ኃጢአተኛ ስለሆነ ነው። አሁን ግን እኔ ሞት አልፈራም።
ኧረ እንዴት?
ብዙ ሰው actually ይፈራል ሞት። እኔም እፈራ ነበረ። ነገር ግን መጽሐፍ ቅዱስ ኢየሱስ ክርስቶስ ሞትን እንዳሸነፈ ይናገራል።
ለመሞት ዝግጁ ነህ?
Any time ብሄድ እኔ የት እንደሚሄድ አውቃለሁ። አሁን ለምን እንደሆነ ልንገርሽ። ለምሳሌ ማለት ነው ተጣላን እንበል እኔና አንቺ ማለት ነው፣ ተደባደብን ምናምን ነገር እና የመጨረሻ ኃይልሽን ብትጠቀም የምታረጊው እኔም መግደል ነዋ። እሺ፣ የመጨረሻ ጨካኝ ሰው ካለ የሚያደርገው ሰው መግደል ነው።
አዎ፣ ጨካኝ ከሆነ አዎ።
መጨረሻ ኃይልሽን ሰውን መግደል ከሆነ ያለሽ ኃይል፣ ያንንም ኃይል ደግሞ ጥሼ ከተነሳው በቃ የመጨረሻ ኃይልሽን አሸንፌዋለሁ ማለት ነው። የመጨረሻ ኃይልሽ ሰውን መግደል ነው። ያንንም ነገር ደግሞ አሸንፌ ተነስቻለሁ። አሁን ኢየሱስ ክርስቶስ ጋርም እንደዚሁ ነው። ክርስቶስ የመጨረሻውን ነገር ምንድን ነው ያደረገው? ሞት ነው። ግን መጽሐፍ ቅዱስ እንደሚል ሞት እንኳን ሊይዘው አልቻለም ነው የሚለው እና ሞትን አሸንፎ ኃጢአትን አሸንፎ ተነሳ። ሞት ደግሞ የተሸነፈ ነገር ስለሆነ እኔ የምፈራበት reason የለም።
እንዴ አንተ እኮ እነሱ ልትሆን አትችልም።
መጽሐፍ ቅዱስ ሲናገር በእኔ የሚያምን ቢሞት እንኳን ሕያው ይሆናል አለ። ይህንን የመናገር ስልጣን አለው። ለምን ከተባለ ኢየሱስ ክርስቶስ ሞትን አሸንፎ ነው የተነሳው። በተግባር ስላሳየን አሁን በእሱ እኔ መታመን እችላለሁ ማለት ነው። ከዛም በኋላ የሞት ፍርሃቴ ጠፋ ማለት ነው።
እሺ።